አንቢያዎቹ ላኢላሃ ኢለላህን ለህዝባቸው ለማድረስ ምን ምን ሁኔታ ውስጥ እንዳለፉ ይነግራቸዋል። 950 ዓመት ዳዕዋ አድርገዋል ነቢዩላህ ኑሕ ዓለይሂ ሰላም። ሰላት ውስጥ ሆኖ ሲያወራ ያገኙትን ሰውዬ እንኳ አልተቆጡትም። ምን ታየኛለህ ብሏል እኮ ጓደኛ። ከዛስ አይበቃባትም ይቺ ሰላት ነች፣ ዚክር፣ ቁርአን፣ ቲላዋ እንጂ ሌላ ነገር ከሰው ንግግር የማይሆንባት የሆነች ሰላት ነች፣ ዒባዳ ነች ብለው ስነ ስርዓት አስተማሩት ነቢ። አንድ ወጣት ልጅ መጥቶ እኮ ነቢዩን ዓለይሂ ሰላቱ ወሰላም ዚና ይፍቀዱልኝ ብሏቸዋል። ብዙ ጊዜ የዲን ጉዳይ ላይ አስፈላጊ ጥንቃቄ አናደርግም፣ ወይም እንደ ሰው ማድረግ ያለብንን ነገር እንዘነጋለን፣ አላህ አለ እንላለን። ነቢዩ ሰለላሁ ዐለይሂ ወሰለም ግን አስፈላጊውን እንደ ሰው ማድረግ ያለባቸውን ነገር በሙሉ አድርገው ነው የሚሄዱት። ጉዳይን በእኔ ላይ control በሚያደርገኝ በሚቆጣጠረኝ ጠላቴ ላይ ነው ወይ የምተወኝ አንተ ጌታዬ? ራሳቸውን ለአላህ እንዴት ኢስቲስላም እንዳደረጉ ተመልከት። ከዛ መለስ አሉና ግን ሁሉ መከራ ግን ደርሶብኝ ያንተ ጥላቻ አንተ ካልጠላኸኝ ግን ግድ የለኝም አሉ ነቢ ሰለላሁ ዐለይሂ ወሰለም። ያለሁበትን ሁኔታ የሚቀይር አንዳችም ኃይል የለም። ምንም ነገር ማድረግ የሚቻለው ማንም የለም በአንተ ቢሆን እንጂ፣ በአላህ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚደንቁ ብዙ ባህሪዎች አሏቸው። ጎልቶ የወጣው ግን ራሕማቸው ነው ይላሉ፣ እዝነታቸው። ይልቁንስ ተስፋ አደርጋለሁ አላህ ከነዚህ ሰዎች ጀርባ አላህን በብቸኝነት የሚያመልክ በእርሱ የሚያጋራን ትውልድ ያወጣልኛል ብዬ ተስፋ አደርጋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله الله سبحانه وتعالى የእሱን ዲን እንድንነጋገር ስለፈቀደልን እናመሰግነዋለን። አልሐምዱሊላህ። ከየትኛውም አይነት ስብሰባ ሁሉ በላጭ የሆነው ስብሰባ የአላህ ስም የሚወሳበት፣ የነቢዩ ዓለይሂ ሰላቱ ወሰላም ቃል የሚነገርበት ነውና ለዚህ ስላበቃን አላህን እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። ርዕሳችን ዓመል ሑዝን ነው። ነቢዩ ዓለይሂ ሰላቱ ወሰላም ከ3 ዓመት የማህበራዊና ኢኮኖሚያዊ ማዕቀብ አሳልፈው ሽዕብ በኒ ሃሽም የሚባለው ጎጥ ውስጥ እሳቸውና ተከታዮቻቸው ከፍተኛ ስቃይና መከራ ካሳለፉ በኋላ የተከሰተ ሌላ ክስተት አለ። ከዛ እንደወጡ አንድ ትልቅ ክስተት ተከስቷል። ይኸውም የአቢ ጣሊብ ሞት ነው። የእርሳቸው ህልፈት ነው። አቡ ጣሊብ ማን ናቸው? ጎበዝ። የነቢዩ ሰለላሁ ዐለይሂ ወሰለም አጎት ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም የተንከባከቡ፣ እስከ መጨረሻ ሪሳላቸውንም እስከ ህልፈታቸው ድረስ የደገፉ ግን ያላመኑ፣ የእሳቸው ድጋፍ የእሳቸው መከታነት በጣም ጠቅሟቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ምክንያቱም ባላባት ናቸው፣ ተሰሚነት አላቸው። እሳቸውን አልፈው ረሱል ዐለይሂ ሰላቱ ወሰላም ማጥቃት አልቻሉም ቁረይሾቹ። ስለዚህ ትልቅ ሒማያ መከላከያ የነበሩ ናቸው አቡ ጣሊብ። እሳቸው የሞቱት ቅድም እንዳልኳችሁ ከበኒ ሃሽም ጎጥ የሚባለው እርሳቸው ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው ይኖሩበት የነበረና ሒሳር ተደርገው ማዕቀብ ተጥሎባቸው ማንም ሰው እንዳይገዛ እንዳይሸጥ ከነርሱ ጋር ምግብ አጠው ምን በልተዋል ብለናል? የደረቀ ቆዳ ዘፍዝፈው አድርቀው እንደገና ወቅጠው በልተዋል ብለናል። የዛፍ ቅጠል በልተዋል። ረሱል ዓለይሂ ሰላቱ ሰላምና ሰሓቦቻቸው በጣም ከፍተኛ የሆነ ረሃብ ውስጥ እስኪገቡ ድረስ ማለት ነው። ከዛ እንደወጡ ማን ወደ በህይወታቸው አለፈ? አቡ ጣሊብ። የአቡ ጣሊብ መሞት በጣም ከባድ ነበር ለነቢዩ ዓለይሂ ሰላቱ ወሰላም። ከመሞታቸው በፊት ሰከራት ላይ ያሉ እንግዲህ ያው በጣም ታመው በነበረበት ጊዜ ቁረይሾቹ ከበቧቸው። ከበቡና ጫና ያሳድሩባቸው ጀመር። እዚች ላይ ሸሃዳ እንዳይሉ ለማድረግ ጥረት አደረጉ ቁረይሾቹ። አተርገቡ ዐን ሚለቲ ዓብድልሙጠሊብ፣ ከዓብዱልሙጠሊብ መንገድ ራስህን ታርቃለህ እንደ አቡ ጣሊብ? ለምን ነቢዩ ዓለይሂ ሰላቱ ወሰላም ቁል ላ ኢላሃ ኢለላህ አሽሀዱ ለከ ቢሃ የውመ አልቅያማ፣ የቅያማ ቀን ላንተ ልመሰክርልህ የምታስችለኝን የላ ኢላሃ ኢለላህን ቃል በልልኝ፣ ከሊማ እችን ንግግር ተናገርልኝ፣ አላህ ዘንድ ማረው ባክህ ጌታዬ ብዬ ወደ አላህ እዋደቃለሁ፣ መሰክርልሃለሁ የቅያማ ቀን። ይህን ሲሏቸው ነቢዩ ስ ሰለም ቁረይሾቹ ምን ይላሉ? አተርገቡ ዐን ሚለቲ አብድልሙጠሊብ፣ ከዓብዱልሙጠሊብ መንገድ ርቀህ ልትሞት ነው፣ ልትሸሽ ነው እያሉ ጫና ያደርጉባቸው ነበር። አቡ ጣሊብ ምን አሉ? ለውላ ቱዒሩኒ ቢሃ ቁረይሹን፣ ቁረይሽ የምታነውረኝ ባይሆን ኖሮ አሉ። የመጨረሻ ንግግራቸው የቁሉነ ኢነማ ሐመለሁ ዐለይሃ አልጀዘዕ፣ ላኢላሃ ኢለላህ ብሎ እንዲመሰክር ያደረገው እኮ ደካማነቱ፣ ፍርሃቱ፣ ሞትን ፈርቶ ነው ብለው ያነውሩኛል ብዬ ነው እንጂ አሉ። ለአቅረርቱ ቢሃ ዐይነክ፣ አስደስትህ ነበር አንተ ሙሐመድ አሏቸው። ግን ቁረይሽ ታነውረኛለች አሉ። ከሞቱ በኋላ ስለሚነሳው ስማቸው ተጨነቁ እሳቸው። ቁረይሾች ያነውሩኛል ብዬ ነው እንጂ ዓይንህን አሳርፋት ነበር፣ አስደስትህ ነበር። ፈአንዘለ ላሁ ዐዘ ወጀለ ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ። አንተ ሙሐመድ ሆይ አንተ የወደድከውን ሂዳያ አትሰጥም አለ አላህ። አንተ ልትመራ አትችልም። አንተ ስለወደድከው ሂዳያ አይገኝም። አላህ ግን የፈለገውን ይመራል የሚለው ቁርአን አያ ወረደ። መጨረሻ ላይ አና ዓላ ሚለቲ ዓብድልሙጠሊብ፣ ሱብሓነላህ፣ እኔ በዓብዱልሙጠሊብ መንገድ ላይ ነኝ ብለው ሩሓቸው ወጣች። ይህ አንዱ ሐዘን ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የተከሰተው አንዱ ክስተት ነው። ሁለተኛውና ሌላው ከባዱ ክስተት ደግሞ የኸዲጃ ረዲየላሁ ዐንሃ ወደ አኼራ መሄድ ነው። እነዚህ ሁለት ክስተቶች በአንድ ዓመት ነው የተከሰቱት። የውጩን ጥቃት የሚመክቱላቸው አቡ ጣሊብን አጡ። ቤት ውስጥ ሰኪና የምትሰጣቸው የምታበረታታቸው፣ ታስታውሱ ከሆነ ኢቅራ በሚወርድበት ጊዜ ወላሂ ክፉ ነገር አያገኝህም አለች አይደል? ኢነከ ለተሲሉ ረሒም፣ ዝምድናን ትቀጥላለህ፣ ወቱቅሪኡ ደይፍ፣ እንግዳን ታስተናግዳለህ፣ የሰዎችን ችግር ትሸከማለህ፣ አንተ ክፉ ነገር አያገኝህም አንተ መሐመድ አይዞህ ብላ ያበረታታቻቸው ኸዲጃ ነች ረዲየላሁ ዐንሃ። የማንም ሰው ገንዘብ የኸዲጃን ያክል የጠቀመኝ የለም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የኸዲጃ ሚና በጣም ትልቅ ነበር። ከውጭ ያለን ጉዳት የሚከላከሉላቸውን አቡ ጣሊብን አጡ። ከውስጥ ደግሞ ቤት ውስጥ ድጋፍ የምትሆናቸውን ኸዲጃን አጡ ነቢዩ ሰለላሁ ዐለይሂ ወሰለም። በታሪክ ጸሐፊዎች ዘንድ ይህ ዓመት ዓሙል ሑዝን ይባላል። የሐዘን ዓመት ይባላል። ነቢዩ ዓለይሂ ሰላቱ ወሰላም በጣም ያዘኑበት ዓመት ነው። ሁለት ትልልቅ ድጋፋቸውን ያጡበት፣ ምርኩዞቻቸውን ያጡበት ዓመት ነው። ብቻቸውን ሲሆኑ ሜዳው ላይ ማንም ደጋፊ ሲያጡ ምን ይሻላል? ከሀገራቸው መሰደድን አሰቡ። ከህዝባቸው ውጭ የሆነን ሌላን ህዝብ እንዲቀበላቸው ለመጠየቅ ቅርብ የሆነችዋን ጣኢፍን መረጡ ዓለይሂ ሰላቱ ወሰላም። ጣኢፍ ለመካ ቅርብ ከሆኑት ከተሞች ውስጥ አንዷ ነች። እንደገና ሌላም ደግሞ ስትራቴጂካዊ ምክንያቶች አሉ ነቢዩ ሰለላሁ ዐለይሂ ወሰለም ጣኢፍን የመረጡበት ማለት ነው። ፊትናው ሲበዛባቸው ወደ ጣኢፍ አመሩ ማለት ነው። ጣኢፍ ላይ የነበራቸው ሁኔታስ ምን ይመስላል? ተመልከቱ። መጀመሪያ በምን ላይ አሳልፈዋል ብያችኋለሁ? ሽዕብ በኒ ሃሽም አይደል? ማዕቀብ ላይ አሳልፈዋል 3 ዓመት። ከዛ ማዕቀብ እንደወጡስ አቡ ጣሊብ ሞቱ። አቡ ጣሊብ ከሞቱ በኋላ ኸዲጃ ሞቱ። ከዛ ተሰደዱ። ነቢ ሰለላሁ ዐለይሂ ወሰለም ድጋፍ ፍለጋ አማተሩ። ከመካ ወጥተው ቅርብ ወደ ሆነችዋ ጣኢፍ ሄዱ። ጣኢፍ ያጋጠማቸው ነገር ደግሞ በጣም ከባድ ነበር። በጣም የሚሰብር ነገር አጋጠማቸው ነቢዩ ሰለላሁ ዐለይሂ ወሰለም። እሱም በዝርዝር እናያለን። ነቢዩ ዓለይሂ ሰላቱ ወሰላም አንቢያዎቹ አርአያዎቻቸው ናቸው። የአንቢያዎቹ ዳዕዋ አላሁ ስብሓነሁ ወተዓላ በቁርአን ላይ በተደጋጋሚ ቀሰሱል አንቢያ ያነሳላቸዋል። የአንቢያዎቹን ታሪክ ይነግራቸዋል። አንቢያዎቹ ላኢላሃ ኢለላህን ለህዝባቸው ለማድረስ ምን ምን ሁኔታ ውስጥ እንዳለፉ ይነግራቸዋል። ከነዚህ ውስጥ ኑሕ ዓለይሂ ሰላም ያሳለፉበትን ሁኔታ ተርኮላቸዋል። አልፈ ሰነቲን ኢላ 50 ዓመን፣ 950 ዓመት ዳዕዋ አድርገዋል ነቢዩላህ ኑሕ ዓለይሂ ሰላም። ኢና አርሰልና ኑሐን ኢላ ቀውሚህ፣ ወደ ህዝቦቹ እኮ ኑሕን ላክነው፣ አን አንዚር ቀውመክ፣ ህዝቦችህን አስጠንቅቅ ብለን፣ ሚን ቀብል አን የእትየሁም ዓዛቡን አሊም፣ አሳማሚ የሆነ ቅጣት ወደ እነርሱ ከመምጣቱ በፊት ህዝቦችህን አስጠንቅቅ ብለን ኑሕን ዓለይሂ ሰላም ላክነው። ቃለ ያ ቀውሚ፣ እናንተ ህዝቦቼ ሆይ አለ፣ ኢኒ ለኩም ነዚሩን ሙቢን፣ እኔ ግልጽ አስጠንቃቂ ነኝ ለእናንተ አላቸው። አን ዕቡዱ ላሃ፣ አላህን በብቸኝነት አምልኩ፣ ወተቁሁ፣ ፍሩት እሱንም፣ ወአጢዑኒ፣ እኔንም እሺ በሉ ታዘዙኝ፣ የግፊር ለኩም ሚን ዙኑቢኩም፣ ወንጀላችሁን ይምርላችኋል፣ ወዩአኺርኩም ኢላ አጀልን ሙሰማ፣ እስከ ተወሰነ ጊዜ ምድር ላይ ያኖራችኋል። ኢነ አጀለ ላህ ኢዛ ጃአ ላ ዩአኸር፣ የእናንተ ቀን ቀጠሮ በደረሰ ጊዜ ግን ምንም የሚዘገይ ነገር የለም። ለው ኩንቱም ተዕለሙን፣ የምታውቁ ከሆነ። ቃለ ረቢ፣ እዚህ ላይ ነው ነጥቡ። ጌታዬ ሆይ አሉ ነቢዩላህ ኑሕ ዓለይሂ ሰላም፣ ኢኒ ደዓውቱ ቀውሚ ለይለን ወነሃራ፣ ቀንም ሌሊትም ህዝቦቼን ጥሪ ያደረግኩ ጌታዬ፣ ፈለም የዚድሁም ዱዓኢ ኢላ ፊራራ፣ ከእኔ መራቅን መሸሸትን እንጂ የእኔ ጥሪ ምንም የጨመረላቸው ነገር የለም። 950 ዓመት ቀን ከሌሊት ለምኛቸዋለሁ፣ ጠርቻቸዋለሁ። ወኢኒ ኩለማ ደዓውቱሁም፣ ሁሌም በጠራኋቸው ቁጥር፣ ሊተግፊረ ለሁም፣ አንተ እንድትምራቸው ወንጀላቸው እንዲማር ጥሪ ባደረግኩላቸው ቁጥር፣ ጀዐሉ አሳቢዐሁም ፊ አዛኒህም፣ የእኔን ጥሪ ላለመስማት እጆቻ ጣቶቻቸውን ጆሯቸው ውስጥ ይወትፋሉ፣ ያስቀምጣሉ፣ እንዳይሰሙኝ እኔን ድምፄን ላለመስማት ጥረት ያደርጋሉ። ወስተግሸው ቲያበሁም፣ ፊታቸውን ይሸፈናሉ በልብሳቸው። ወአሰሩ፣ እምቢ አሉ፣ አሻፈረኝ አሉ። ወስተክበሩ እስቲክባራ፣ ኩራትንም ኮሩ፣ እምቢ አሉ፣ እምቢተኛ ሆኑ። ሱመ ኢኒ፣ ከዛም እኔ ደዓውቱሁም ጅሃራ፣ ጮክ ብዬም ጠራኋቸው አሉ። ሱመ የሚለው ቃል ይላሉ ዑለማዎቹ ከኢጅሃር በፊት፣ ጮክ ብለው ከመጥራታቸው በፊት በሚስጥርም ተጣርተዋል አሉ። በሹክሹክታ እንደው አንተ ይህንን ነገር እያሉ ደግሞ ሁሉንም አይነት መንገድ ተከትለዋል። ሜቶዶሎጂያቸውን መንገዳቸውን ቀያይረዋል። ጊዜውንም ሁሉንም አይነት ጊዜ ተጠቅመዋል። ሌሊቱንም ቀኑንም ማለት ነው። ثم إني أعلنت لهم፣ ግልጽ አወጣሁላቸው፣ وأسررت لهم إسرارا፣ በሚስጥርም አድርሻለሁ አሉ። ነቢዩ ዓለይሂ ሰላቱ ወሰላም አንቢያዎቹ ያደረጉትን ሁሉ አድርገዋል። ሌት ከቀን ለፍተዋል ለዚህ ዲን። በተለያየ አይነት መንገድ አድርሰዋል። በጀማዓ ጠርተዋል፣ በግለሰብ ጠርተዋል፣ መንገድ ወጥተው ጠርተዋል። እዛው አገሩ ላይ ሆነው ዳዕዋ አድርገዋል።
ቂሳዎችን ነግረዋል። ታሪኮች፣ ያለፉ ታሪኮችን አንስተው ተርከዋል ለህዝቦቻቸው። ምሳሌን አድርገዋል። ቁርአን ላይ ስትመለከቱ ምሳሌዎች ተቀምጠዋል። ከአላህ ውጭ ማምለክና አላህን ማምለክ ያለውን ልዩነት በምሳሌ ያስቀምጣል። የተለያዩ ሐሳቦችን ምሳሌ አምጥተውም ነቢ ሰለላሁ ዐለይሂ ወሰለም ለህዝባቸው አድርሰዋል። በስዕልም ገልጸዋል ነቢ ሰለላሁ ዐለይሂ ወሰለም ዳዕዋቸው። እንደምታውቁት ነቢ ሰለላሁ ዐለይሂ ወሰለም አንድ ጊዜ አሸዋ ላይ ስለዋል ስዕል። ይህ ቀጥ ያለ ጎዳና የኔ ነው፣ ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አነ ወመን ኢተበዐኒ ብለው ቀርተዋል። ከዛ ሌሎች ደግሞ መንገዶችን እዚህ ከጎን ከጎን አስምረዋል ነቢ ሰለላሁ ዐለይሂ ወሰለም። በስዕልም መልክ አስረድተዋል ነቢ ሰለላሁ ዐለይሂ ወሰለም። ሰዎች ሊገቧቸው በሚችሉ መንገዶች ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። በጣም የሚገርማችሁ አንድ ጊዜ የዱንያንና የአኼራን ልዩነት ለማሳየት ዱንያ ከአኼራ ያነሰች ነች፣ አኼራ ውድ ነው ብቻ ብለው አይደለም የሚናገሩት። በምሳሌ ምን አደረጉ? ጆሮዋ የተቆረጠ የሞተች ፍየል፣ ግልገል ፍየል አነሱና ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ማን ነው የሚገዛኝ አሉ። ማን ነው የሚገዛኝ ይችን ፍየል? የሞተች አይብ ያላት ጆሮዋ የተቆረጠ ነው። አንተ የአላህ መልእክተኛ ማን ይገዛል ይሄንን? በሐያት እንኳ ብትኖር አይብ አላት አሉ ሰሓቦቹ። እሺ ሀዲያ የምሰጠው አሉ። አረ ማን ይፈልጋታል አሉ። አላሁ ስብሓነሁ ወተዓላ ዘንድ ዱንያ እቺ እንስሳ እናንተ ዘንድ ካላት ንቀት በታች በላይ የተናቀች ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። የዱንያን ርካሽነት ለማሳየት በጣም ስዕላዊ በሆነ መንገድም ነቢ ሰለላሁ ዐለይሂ ወሰለም አስረድተዋል። ያልተጠቀሙት መንገድ የለም። ተዕሊሙ ነቢዩ ሰለላሁ ዐለይሂ ወሰለም ራሱን የቻለ ጥናት የተደረገበት መንገድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም የማስተማር መንገዶች ማለት ነው። ሰዎች እዚህ ጋር የሆነ ነገር ካጠፉ ያን ሰውዬ አይደለም የሚናገሩት። ማባሉ ቀውሚን ይወጡና ኹጥባ አድርገው ምነው እንዲህ እንዲህ የምታደርጉ ይላሉ። ሰውየው እዛው ይሰማል። አንተ እንዲህ አድርገህ አይሉም ነቢ ሰለላሁ ዐለይሂ ወሰለም። የማስተማር መንገዶችን በሁሉም መንገድ ተጠቅመዋል። ታስታውሳላችሁ ነቢ ሰለላሁ ዐለይሂ ወሰለም ጃአ አዕራቢዩን ፈባለ ፊል መስጅድ፣ መጣና የነቢ ሰለላሁ ዐለይሂ ወሰለም መስጂድ ላይ ሽንቱን ለቀቀ። አንድ አዕራቢ የገጠር ሰው ነው። ሰሓቦቹ እንዴት እንዲህ ታደርጋለህ? ተውት ተውት ይጨርሳሉ። ነቢ ሰለላሁ ዐለይሂ ወሰለም ሽንቱን ይጨርስ። ሕክማ ሽንቱን ቢያቋርጠው እሱም ይጎዳል ወይ ያንጠባጥብና ሌላ ቦታ ያዳርሳል። ይጨርሳሉ። ከጨረሰ በኋላ ደልው አምጡና እንደ አኮሌ አምጥታችሁ ውሃ ድፉበት፣ ይጣሃራል። ኸላስ። ይሄኔ ምን አለ እሱ? አላሁመ አርሐምኒ ወሙሐመዳ ወላ ተርሐም ገይረና አሐዳ፣ እኔንና ሙሐመድን ብቻ ማር፣ ማንንም እንዳትምር አንተ አላህ አለ። በጣም እንደው ደስ ብሎት ማለት ነው። ለቀድ ሐጀርተ ዋሲዐን፣ እንደው ሰፊውን የአላህ ረሕመት አጠበብከውስ ምነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ተናዶባቸዋል። እዛ ለምን እንዲህ አደረግክ ብለው የተቆጡትን የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሁኔታ አስደስቶታል። ሰላት ውስጥ ሆኖ ሲያወራ ያገኙትን ሰውዬ እንኳ አልተቆጡትም እኮ። ምን ታየኛለህ ብሏል እኮ ጓደኛው። ከዛስ إن هذه صلاة لا يصح አይበቃባትም፣ ይቺ ሰላት ነች ዚክር፣ ቁርአን፣ ቲላዋ እንጂ ሌላ ነገር ከሰው ንግግር የማይሆንባት የሆነች ሰላት ነች፣ ዒባዳ ነች ብለው በስነ ስርዓት አስተማሩት ነቢ ሰለላሁ ዐለይሂ ወሰለም። አንድ ሰሓቢ መጣ፣ ሲሰግድ አዩት። ينقر ልክ እንደ ዶሮ ጠቅጠቅጠቅጠቅ አድርጎ የሚሰግድ ማለት ነው። የእኛ ሰላት እኛ ስንቸኩል የምናደርገው ጣጣጣጣ። ጠሩትና صل فإنك لم تصل፣ እስኪ ስገድ አልሰገድክም አሉት ነቢ ሰለላሁ ዐለይሂ ወሰለም። አሁንም ሂዶ ያችኑ አደረገ። አሁንም ስገድ አልሰገድክም አሉት። አሁንም ያንኑ ሲያደርግ አሁን አላስተምርህ አሉት። አሁን ልዩነቱ እንዲገባው ከዛስ ስትቆም ቀጥ ብለህ ቁም፣ ሩኩዕ ስታደርግ እስከምትስተካከል ሩኩዕ አድርገህ ተስተካከል። በደንብ ሰላቱን አስተማሩት ነቢ ሰለላሁ ዐለይሂ ወሰለም። አልሰደቡት፣ አልወቀሱት።
ይህ ይገርማችኋል ወንድሞቼ። አንድ ወጣት ልጅ መጥቶ እኮ ነቢዩን ዓለይሂ ሰላቱ ወሰላም ዚና ይፍቀዱልኝ ብሏቸዋል። እኔ ጋር መጥቶ እንዲህ ቢለኝ ምንድን ነው የምለው? አንድ ሼክ ጋር ብሄድ ምንድን ነው የሚለው? አዑዙ ቢላህ አንተ መናጢ እንደው እንደዚህ ብለህ ደግሞ ትጠይቃለህ? ጠሩት ነቢ ስ ሰለም ቁጭ በል አሉት። ይህ ነገር በእናትህ ላይ ቢፈጸም ትወዳለህ ወይ? ተሸማቀቀ። ኧረ በፍጹም አንተ የአላህ መልእክተኛ። በእህትህ ላይ ቢፈጸም ትወዳለህ ወይ? ኧረ በፍጹም አንተ የአላህ መልእክተኛ። የእሱን ቅርብ ዘመዶች በሙሉ ጠሩለትና ሰዎችም አንተ የምትጠላውን ያክል ይጠላሉ አሉት። ከዛ ዱዓ አደረጉለት። ወላሂ እንደ ዚና ወደ ነቢዩ ስ ሰለም ስገባ የሚወደድ ነገር አልነበረም፣ ከሳቸው ስወጣ ደግሞ እንደ ዚና የምጠላው ነገር የለም ይላል። አያችሁ፣ ሜቶዶሎጂያቸው በጣም የሚደንቅ ነው። የተላኩበት ማህበረሰብ አዕራቢ ነው፣ የገጠር ሰው ነው፣ ግዴለሽ ነው፣ እንደፈለገ የሚናገር ነው፣ የፈለገውን የሚያደርግ ነው፣ ኃይለኛ ነው። ያንን ይረዳሉ ነቢዩ ስ ሰለም። አንድ አዕራቢ መጥቶ ከኋላቸው አንቋቸው ያውቃል። ይህ አንገታቸው እስከሚቀላ ድረስ ምን አሉት? ምን አላቸው? أعطني إني لا أسألك من مال أبيك ولا أمك፣ ከእናትህ ወይም ከአባትህ ገንዘብ አይደለም የምጠይቀው ከአላህ ገንዘብ ስጠኝ አለ። ቸግሮኛል አምጣ። ፈገግ አሉና ነቢ ስ ሰለም ከቤተል ማል አዘዙለት። አዕራቢ ነው። ሁሉንም አይነት መንገድ እንደ ሰው ሁኔታ ነቢዩ ስ ሰለም ዳዕዋቸውን አድርሰዋል። ነቢዩ ዓለይሂ ሰላቱ ወሰላም በዛ አይነት ጭንቀት ላይ ሆነው ሐሳብ ላይ ሆነው
ደጋፊ የሌላቸው ብቸኛ ሆነው ከአላህ ውጭ ማንም እንደሌላቸው ያውቃሉ።
ግን ሰበብን ለማድረስ ደግሞ እስከ ጫፍ ሄደዋል። ወደ ምን ሄዱ? ወደ ጣኢፍ ሄዱ። ጣኢፍ ራሷን የቻለች ሀገር ነች። የመካ አካል አልነበረችም። አሁን ነው ሳውዲ አረቢያ የሚባለው ሰፊው ግዛት ከጊዜ በኋላ የተፈጠረ ነው። በዛኔ ጣኢፍ ራሷን የቻለች በቀባኢሎች በተወሰኑ ቀቢላዎች የምትመራ ሀገር ነች። ቁረይሾች ግን በጣም ይፈልጓታል ያችን ሀገር ቁረይሾች ይፈልጓታል። ልክ እንደ ኢትዮጵያ አየር ነው ያላት ይላሉ አይደል? ጣኢፍ አብድ እንደዛ ነው አይደል? ቀዝቃዛ ነው አየሯ፣ በጣም ተስማሚ ነው።
እንደውም የቁረይሽ ጎሳዎች
ለምን ይሄዳሉ ይባላል? ለመዝናናት፣ ለረፍት። ይኸኛው ኃይለኛ በሚሆንበት ጊዜ ወደዛ ይሄዱ ነበር። እዛም ንብረት ነበራቸው። ድሮም ጀምሮ ንብረቶች ይይዙ ነበር እዛ ሀገር ላይ። ያችን አገር የሚያስተዳድሯት በኑ ማሊክና አሕላፍ የሚባሉ ሁለት ጎሳዎች ናቸው የሀገሪቱ አስተዳዳሪዎች። እነዚህ ቀድመው ጣኢፍ የተገኙ ጎሳዎች ናቸው። ቀድመው ያችን ሀገር የያዙ ስለሆኑ አገሪቱንም በገዥነት የሚገዟት እነዚህ ሁለት ጎሳዎች ናቸው። ነገር ግን ሐዋዝን የሚባለውን ጎሳ፣ ቁረይሽን፣ እንደዚሁም በኒ ዓምር የሚባሉትን ጎሳዎች ይፈሯቸው ነበር። ምክንያቱም ኃይለኛ ኃይል አላቸው፣ የቁጥርም የዝግጅትም ከፍተኛ ኃይል ስላላቸው እንዳይወሯቸው ይፈሩ ነበር። ያው ድሮ የነበረው ነገር ደካማውን ኃያሉ ይወራል። ምን ድሮ አሁንም እንደዛ ነው። ኃይል ያለው የጦር መሳሪያ ያለው ደካማውን ሄዶ የሚዘርፍበት የሚገዛበት ዘመን ላይ አሁንም ድረስ ያለ ነው። ታዲያ ምንድን ነው ያደረጉት? በዚህ ጊዜ በኑ ማሊኮች ከሐዋዛን ጋር ሐዋዚን የተባለው ጎሳ ጋር ስምምነት አደረጉ። ተሓሉፍ ምንድን ነው የሚባለው? አሁን alliance ማለት ነው። የሀገራት ስምምነት አለ አይደል? ለምሳሌ አሜሪካ ጋር አብረው የሚሰሩ ሀገራት ማን ይከላከልላቸዋል? አሜሪካኖቹ። ከራሻ ጋር የሚሰሩ ደግሞ ራሻዎቹ አይደል? እንደዚህ አይነት የፖለቲካ ስምምነት አደረጉ ማለት ነው እነዚህ። ምክንያቱም ደካሞች ስለሆኑ ሐዋዚኖቹ ጋር ስምምነት አደረጉ። ቁረይሾቹ ጋር ደግሞ በኑ ማሊኮች ከሐዋዛን ጋር፣ አሕላፎቹ ደግሞ ከቁረይሾቹ ጋር ስምምነት አደረጉ። እዚህ ሐዋዚን እወራለሁ ቢል ማን ይከላከላል? ቁረይሽ ይከላከልላቸዋል። ቁረይሾቹ አንድ ነገር እናደርጋለን ቢል ሐዋዚኖቹ እዛ ጋር ጥቅም ስላላቸው፣ ስምምነት ስላላቸው በዛ መልኩ balance ፈጥረው ሀገሪቱን ይመሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሀገሪቱ ሲገቡ የአሕላፎችን ጎሳዎች ነው ሂደው ያናገሩት፣ ከቁረይሾች ጋር ግንኙነት ያላቸውን ማለት ነው። ይህንን ማድረጋቸው አሕላፎችን ተቀባይነት ካገኙ ነቢዩ ሰለላሁ ዐለይሂ ወሰለም ቁረይሾቹ ላይ ጫና ማድረግ ይችላሉ ማለት ነው። ቁረይሾቹ እዚህ መንፈዓ ስላላቸው ነቢዩን ሰለላሁ ዐለይሂ ወሰለም ያለማጥቃትም ነገር እነዚህ ጫና ሊያደርጉ ይችላሉ ማለት ነው። የአሕላፍ ጎሳ ሶስት ልጆች አሉ። በኒ ዓምር፣ የበኒ ዓምር ልጆች ማለት ነው። ዓብድ ያሊል እብን ዓምር፣ መስዑድ እብን ዓምር፣ ሐቢብ እብን ዓምር የሚባሉ ሶስት ወንድማማቾች አሉ። እነሱን ነው ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ያናገሩት ማለት ነው። እነዚህ ሰዎች ግን በጣም ጥንቃቄ ያበዙ ነበር ቁረይሽ ጋር ላለመጋጨት። ቁረይሾችንም በጣም ይፈሯቸው ነበር። ስለዚህ ቁረይሾቹ ጋር ተጣልተው በመምጣታቸው ምክንያት፣ ቁረይሾቹ ባለመቀበላቸው ምክንያት ለቁረይሾቹ ያላቸውን ተአማኒነት ለማሳየት ነቢዩ ሰለላሁ ዐለይሂ ወሰለም አጠቋቸው። በጣም ጥሩ ባልሆነ መልኩ ነው ምላሽ የሰጧቸው ማለት ነው። የሰፋ የሞኝና የቂላቂል መልስ መለሱ ለነቢዩ ዓለይሂ ሰላቱ ወሰላም። ሰቂፍ የሚባለው ያው የጣኢፍ ነው። ተስፋ ቆረጡ ነቢ ሰለላሁ ዐለይሂ ወሰለም፣ እነዚህ አይቀበሉኝም፣ ግን አንድ ነገር ተባበሩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም በሚያዋርድ መልኩ ነው የመለሱላቸው። ግን ያን ስሜታቸውን ተቆጣጥረው ሳይቆጡ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ለመኗቸው። ኢዛ ፈዓልቱም ማ ፈዓልቱም ፈክቱሙ ዐኒ፣ የሰራችሁትን ነገር ከሰራችሁ እንዲህ ከሆነ ምላሻችሁ ከእኔ ደብቁልኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። እናንተ ጋር መምጣቴን በዚህ መልኩ መሆኑን አትንገሩ ለቁረይሽ፣ ፈክቱሙ ዐኒ። ለምን ቁረይሾቹ ይህንን ከሰሙ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚያደርሱት ጥቃትም ይጨምራል። ስለዚህ ባካችሁ ይህ ጉዳይ እምቢ አንቀበልም ብላችኋል፣ በእኔና በእናንተ ይቅር ጉዳዩ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ኢብን ሂሻም ባስተላለፉልን ዘገባ ላይ ይህንኑ ክስተት አንስተዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ ሲሄዱ አስፈላጊውን ጥንቃቄ ሁሉ አድርገዋል። በመጀመሪያ ግመል ወይም ደግሞ ፈረስ አልጋለቡም። ከመካ ሲወጡ በእግራቸው ነው የተንቀሳቀሱት። በእግራቸው መሄዳቸው ሀገር ለቀው እየሄዱ እንዳልሆነ እንዲያስቡ ያደርጋል ቁረይሾችን። እነዚህን ነጥቦች የማነሳው ለምንድን ነው? ብዙ ጊዜ የዲን ጉዳይ ላይ አስፈላጊ ጥንቃቄ አናደርግም፣ ወይም እንደ ሰው ማድረግ ያለብንን ነገር እንዘነጋለን። አላህ አለ እንላለን። ነቢዩ ሰለላሁ ዐለይሂ ወሰለም ግን አስፈላጊውን እንደ ሰው ማድረግ ያለባቸውን ነገር በሙሉ አድርገው ነው የሚሄዱት። ሂጅራም ላይ እናየዋለን ምን አይነት ጥንቃቄ እንዳደረጉ ማለት ነው። ሁለተኛ ዘይድን ነው አስከትለው የሄዱት። ዘይድ ብኑ ሐሪታ የነቢዩ ሰለላሁ ዐለይሂ ወሰለም የጉዲፈቻ ልጅ ነው። በሳቸውም ስም ይጠራ ነበር። ኡድዑሁም ሊአባኢህም፣ በአባቶቻቸው ጥሯቸው የሚለው የቁርአን አያ ከመውረዱ በፊት ማን ይባል ነበር? ዘይድ እብኑ ሙሐመድ። በጣም ነቢዩ ሰለላሁ ዐለይሂ ወሰለም ይወድ ነበር፣ እሳቸውም ይወዱት ነበር። በአገልጋይነት ነው እሳቸው ጋር የተቀመጠው። አባቱና አጎቱ ከሌላ ሀገር መጥተው ከባርነት ወጥቶ ወደ እነሱ እንዲቀላቀል ወይም ከአገልጋይነት እንዲወጣ ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቁ እኔ ፈቃደኛ ነኝ፣ እሱን ግን ጠይቁት፣ እሱ ከፈቀደ ውሰዱ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘይድ ብን ሐሪታ ሲጠየቅ ምን አለ? አንቱ የአላህ መልእክተኛ፣ በአንቱ ላይ የምመርጠው ሰው አለኝ እንዴ አለ። አባቱንና አጎቱን እኮ። እነሱም ደስተኛ መሆኑን አወቁ፣ ትተውት ሄዱ። ዘይድ ብኑ መሐመድ ተብሎ እስከ መጠራት ደርሷል። የነቢዩ ሰለላሁ ዐለይሂ ወሰለምም ወሕይ ጸሐፊ ነው። ስለዚህ ዘይድ እንደ ልጃቸው ስለሚታይ እሱን አስከትለው መውጣታቸው ብዙ ትኩረት አይስብም ነበር ማለት ነው። ሶስተኛው ነቢዩ ዓለይሂ ሰላቱ ወሰላም ዙዓማኡ ጣኢፍ በመጥፎ ነገር ሲመልሱባቸው እያላገጡ እያሾፉ ክብራቸውን በሚነካ መልኩ ዓለይሂ ሰላቱ ወሰላም የእርሳቸውን ክብር ማንም ሊዳፈር ባይችልም እነርሱ ግን አመናጭቀው መልሰዋል። ይሄኔ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጉዳይ እንዲደብቁላቸው ቁረይሾቹ ጋር እንዳይደርስ ጠይቀዋቸዋል። ነገር ግን በኒ ዓሚሮች
የጣኢፍ ሰዎች
እንደሚባለው እስከ ዛሬ ማኛ ናቸው አለኝ። አላሁ አለም፣ እኔ ሄጄ አላየሁም። በጣም ሽዳ አላቸው አለኝ። ሱብሃነላህ። የመዲና ሰዎች ልስላሴ ደግሞ እኔ አይቼዋለሁ። በጣም የሚያጅብ አኽላቅ ደግሞ መዲና ላይ ይታያል። ሐታ ከመካ በጣም ይለያል የመዲና ማህበረሰብ ማለት ነው። አላ ኩሊ ሓል በኒ ዓምሮች በጣም ሊአም ናቸው፣ ክፉ ሰዎች ነበሩ። ለነቢዩ ዓለይሂ ሰላቱ ወሰላም ያን ክስተት አልደበቁላቸው። ከዛም አልፈው ቂላቂሎቻቸውን፣ ህፃናቶችን፣ በጣም መጥፎ የሆኑ ሰዎችን አስከትለው ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም አስደበደቧቸው። ነፍሴ ፊዳ ይሁንላቸው ዓለይሂ ሰላቱ ወሰላም። ደማቸው ፈሰሰ ዓለይሂ ሰላቱ ወሰላም ጣኢፍ ላይ እግራቸው ደምቶ ጫማቸው በደም ሞላ። ዘይድ ለመከላከል ጥረት አድርጓል። ያም ሊመክት አልቻለም። ነቢዩ ዓለይሂ ሰላቱ ወሰላም ጫማቸው በደም ተነክሮ ንጹህ ደማቸው ፈሶ ጣኢፍ ምድር ላይ አንድ የአትክልት ቦታ ላይ ተጠጉ። ዑትባና ሸይባ የሚባሉ ወንድማማቾች የእነሱ አትክልት ቦታ ነው። እነዚህ ሰዎች እዛውም ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በሚወገሩበት ጊዜም በሚደበደቡበት ጊዜም አይተዋል። ነገር ግን ዝም ብለው ብቻ እያዩ እነዛን ሰዎችም አልተከላከሉላቸውም። እርሳቸው ግን ማረፊያ ስላልነበራቸው በአንዲት የቴምር ዛፍ ስር ነቢዩ ሰለላሁ ዐለይሂ ወሰለም ተቀመጡ። የወይን ዛፍ ስር አፍወን፣ አንዲት የወይን ዛፍ ስር ተቀመጡ። እዛ ሲቀመጡ በድንጋይ የወረውሩባቸው የነበሩ ቂላቂሎች፣ ህፃናት ተመለሱ ማለት ነው። እዛ ላይ የተከሰተ አንድ የዓዳስ ክስተት አለ። በሚቀጥለው የምናየው ይሆናል። እዚህ ላይ ቁጭ አሉና የሚከተለውን ዱዓ አደረጉ ነቢ ሰለላሁ ዐለይሂ ወሰለም። በጣም ውስጣቸው የተጎዳበት ክስተት ነው። አላሁመ ኢለይከ አሽኩ ضዕፈ ቁወቲ አሉ። አንተ ጌታዬ ሆይ የኃይሌን መዳከም፣ ኃይል አልባ መሆኔን፣ አቅም አልባ መሆኔን ላንተ አቤት እላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። አሽኩ ኢለይክ አቤቱታዬ ወደ አንተ ነው። ወቂለተ ሒለቲ መላ የሌለኝ መሆኔንም ላንተ አቤት እላለሁ። ወሃዋኒ ዐለ ናስ ሰዎች ዘንድ የተዋረድኩ የተናቅኩ መሆኔን ላንተ አቤት እላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ አርሐመ ራሒሚን አንተ የአዛኞች አዛኝ የሆንክ ጌታ፣ አንተ ረቡል ሙስተድዓፊነ ወአንተ ረቢ፣ አንተ የደካሞች ጌታ ነህ የእኔም ጌታ ነህ አሉ ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ እንዴት ወደ አላህ እንደተዋደቁ ማለት ነው። ሰዎች አዋርደውኛል፣ ንቀውኛል፣ ምቅም አቅም የለኝም፣ መላ የለኝም፣ ወደ አንተ አቤት እላለሁ ይህንን ደካማነቴን። ኢላ መን ተኪሉኒ ለማን ነው የምተወኝ አንተ ጌታዬ አሉ። ኢላ በዒድን የተጀሃሙኒ ሩቅ ወደሆነ ሰው ሩቅ ወደሆነ አካል እኔን ሊያጠቃኝ ወደሚችል ነው ወይ የምተወኝ? አም ኢላ ዐዱዊን መለክተሁ አምሪ ጉዳይን በእኔ ላይ control በሚያደርገኝ በሚቆጣጠረኝ ጠላቴ ላይ ነው ወይ የምተወኝ አንተ ጌታዬ? ይሄ በቃ ራሳቸውን ለአላህ እንዴት ኢስቲስላም እንዳደረጉ ተመልከቱ።
ከዛ መለስ አሉና ግን لم يكن بك علي غضب فلا أبالي፣ የሁሉ መከራ ግን ደርሶብኝ ያንተ ጥላቻ አንተ ካልጠላኸኝ ግን ግድ የለኝም አሉ ነቢ ስ ሰለም። ያንተ ቁጣ በእኔ ላይ ካልሆነ ግድ የለም፣ ይህ ሁሉ ነገር ቢደርስብኝ ግድ የለኝም አሉ ነቢ ስ ሰለም። በአንተ መንገድ ላይ፣ አንተ በምትወደው መንገድ ላይ ከሆነ፣ ያንተ ቁጣ ያንተ ጥላቻ በእኔ ላይ የማይወርድብኝ ከሆነ ግን ግድ የለኝም። ወላኪን አሉ፣ ነገር ግን ዓፊየቱከ አውሰዑ ሊ፣ ሰላም ብታደርገኝ እሱ ይሰፋልኛል ለእኔ አሉ ነቢ ስ ሰለም። ችግርና መከራውን
አልፈልገውም፣ ይህኛው ይሻለኛል፣ ዓፊያ አድርገኝ። ግን ይህኛው ደግሞ
ያንተ ጥላቻ ያንተ ቁጣ በእኔ ላይ የማይወርድብኝ ከሆነ ግን እቀበለዋለሁ፣ ግድ የለም አሉ ነቢ ሰለላሁ ዐለይሂ ወሰለም። አዑዙ ቢኑሪ ወጅሂከ
አሽረቀት ለሁ ዙልማት፣ ጨለማዎች ያበሩበት በሆነ በፊትህ ብርሃን
በአንተ እጠበቃለሁ በአንተ።
ከማ የሊቁ ቢጀላሊ ወጅሂ ወዐዚሚ ሱልጣኒህ፣ የአላህ ስብሓነሁ ወተዓላ ትልቅነትና
ልዕልና የሚመጥን በሆነው፣ እኛ አናውቀው ምን እንደሆነ፣
አንድ ከይፍ እንዴት እንደሆነ አናውቅም። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ኑር አለ፣ ሂዳያ አለ፣ በሱ ብርሃን እለምንሃለሁ። ወሰሉሐ ዐለይሂ አምሩ ዱንያ ወልአኺራ፣
የዱንያም የአኼራም ጉዳይ በሚያምርበት በአንተ ብርሃን
እጠበቃለሁ። ሚን አን ቱንዚለ ቢ ገደቡክ
ቁጣህን በእኔ ላይ ከማውረድ በአንተ እጠበቃለሁ አሉ ነቢ ስ ሰለም። የእሳቸው ትልቅ ጭንቀታቸው ጌታዬ ተቆጠህብኝ እንዳይሆን ብቻ እንጂ
የሁሉም መከራ ችለዋለሁ።
ወላኪነ ረሕመተከ አውሰዑ ሊ፣ ረሕመትህ ግን ሰፊ ነው። አው የሒለ ዐለየ ሰኸጡክ፣ ወይ በእኔ ላይ ያንተ ጥላቻ እንዳይሰፍንብኝ እንዳይመጣብኝ ነው የምፈራው፣ የምጠበቀው በአንተ እሱን ነው። ለከ ልዑትባ ሐታ ተርዳ፣ ያንተን ውዴታ እስከማደርግ ድረስ ውዴታህን እለምናለሁ አሉ ነቢ ስ ሰለም። ውደደኝ እልሃለሁ አንተን፣ ያንተን ውዴታ እስከማገኝ ድረስ አሉ። አልዑትባ ኢስቲርዳእ ነው። ጌታዬ ውደደኝ፣ ተቀበለኝ፣ እስከ መቼ? ያንተን ውዴታ እስከማገኝ ድረስ ውዴታህን እማጸናለሁ። ወላ ሐውል፣ ያለሁበትን ሁኔታ የሚቀይር አንዳችም ኃይል የለም። ወላ ቁዋ፣ ምንም ነገር ማድረግ የሚቻለው ማንም የለም። ኢላ ቢላህ፣ በአንተ ቢሆን እንጂ፣ በአላህ ቢሆን እንጂ ያለውን ሁኔታ የሚቀይረውም የለም፣ የሚችልም ኃይል የለም ከአንተ ውጭ አሉ ነቢ ስ ሰለም። كنز من كنوز الجنة ብለዋል ነቢ ስ ሰለም። لا حول ولا قوة إلا بالله ከጀነት ድልቦች ውስጥ ነው የተባለው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዱዓቸው ላይ ለአላህ እጅ መስጠትን አስተምረውናል። ለአላህ መተናነስንና መዋደቅን አሳይተውናል። በዛ ውስጥ የአላህን ረሕመት እንዴት እንደምንለምን እያስተማሩን ነው። በዛ አይነት መከራ ውስጥ ሆነው ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ይህ ጉዳይ ይለወጣል፣ ለዋጭ አካል አለው፣ ሀያል የሆነ ቻይ የሆነ ጌታ አለ። ይህንንም እየነገሩን ነው። በዚህ ሁኔታ ላይ እያሉ ነው የእሳቸውን እዝነት ደግሞ አብረን የምናየው። ተመልከቱ፣ ጌታዬ የሚደርስብኝ ነገር ሁሉ ግድ የለኝም፣ አንተ ያንተን ውዴታ የሚያስገኝ ከሆነ፣ አንተ ጠልተህኝ እስካልሆነ ድረስ።
ራሕማቸውን ደግሞ እንመልከት። በዚህ ሁኔታ ላይ እያሉ ነው ሌላ አንድ ትልቅ ክስተት የተከሰተው። ዓኢሻ ረዲየላሁ አንሃ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት እናታችን ዓኢሻ ረሱላችን ጠየቀቻቸው፣ هل أتى عليك يوم كان أشد من يوم أحد? የኡሑድ ጦርነት ጊዜ በጣም ብዙ መከራ አይተዋል አይደል? ነቢ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሸርፈዋል፣ ግንባራቸው ተመትተዋል፣ ደምተዋል፣ ብዙ መከራ አይተዋል። ከኡሑድ የበለጠ ችግር ያጋጠመህ ጊዜ አለ ወይ ብላቸዋለች እናታችን አይሻ ረዲየላሁ ዐንሃ። ለቀድ ለቂቱ ሚን ቀውሚኪ ማ ለቂት አሉ። ከህዝቦችሽ የደረሰብኝ ነገር ሁሉ ደረሰብኝ። ወካነ አሸደ ማ ለቂቱ ሚንሁም የውመ ልዓቀባ፣ የጣኢፍ ጊዜ ነው ከባድ ነገር የደረሰብኝ አሉ ነቢ ስ ኡሑድ ላይ የአካል ጉዳት ኡሑድ ይበልጣል አሉ ዑለማዎቹ። ኡሑድ ላይ የደረሰባቸው ጉዳት ይበልጣል ጣኢፍ ላይ ከደረሰባቸው። መንፈሳዊ ጉዳት ግን የሞራል ጉዳት ግን የጣኢፉ ይበልጥ ነበር። ለዚህ ነው ነቢ ስ ሰለም የጣኢፉን ያነሱት። إذ عرضت نفسي على ابن عبد ياليل ابن عبد كلال፣ ለእነኛ የጎሳ መሪዎች ለያሊል እብን ዓብድ ኩላል እስልምናን ባቀረብኩበት ጊዜ ጥገኝነት እንዲሰጡኝ በጠየቅኩበት ጊዜ አሉ ነቢ ስ ሰለም فلم يجبني إلى ما أردت፣ የፈለግኩትን እሺ ሊለኝ አልቻለም። فانطلقت وأنا مهموم على وجهي፣ በጣም ሐሳብ ውስጥ ሆኜ مهموم ሆኜ ጭንቀት ውስጥ ሆኜ ለቅቄ ሄድኩ። فلم أستفق አልባነንኩም አሉ إلا وأنا بقرن الثعالب፣ ቀርነ ሰዓሊብ የምትባል ቦታ ላይ ስደርስ ቢሆን እንጂ የባነንኩት ያኔ ነው፣ የምሄደውንም አላወቅኩትም ማለታቸው እኮ ነው። هموم ላይ ስትሆን አንዳንዴ هم ላይ ሆናችሁ ቤታችሁን ነድታችሁ ልታልፉት ትችላላችሁ አይደል? የምንሄድበትን ላናስተውል እንችላለን። هم ጭንቀት፣ ሐሳብ ውስጥ በምንሆንበት ጊዜ ማለት ነው። ቀርነ ሰዓሊብ ስደርስ ነው የባነንኩት አሉ፣ እስቲፋቃ ያደረግኩት። የደረሰባቸው ነገር ምን ያክል ከባድ እንደሆነ ውስጣቸው ምን ያክል እንደጎዳው የምናይበት ነው። ፈረፈዕቱ ረእሲ፣ ይህኔ ጭንቅላቴን ራሴን ቀና አደረግኩ። ፈኢዛ አነ ቢሰሓበትን ቀድ አዘለትኒ፣ ይሄኔ ደመና አጥልላኝ አየሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈነዘርቱ ፈኢዛ ፊሃ ጅብሪል፣ ተመለከትኩ ወደዛ ጅብሪልን አየሁት አሉ። ፈቃለ ኢነ አላህ ቀድ ሰሚዐ ቀውለ ቀውሚከ ለክ፣ ህዝቦች ለአንተ ያሉህን ነገር አላህ በእርግጥም ሰምቷል አለኝ ጅብሪል። ወማ ረዱ ዐለይክ፣ የመለሱልህም ምላሽም አይቷል ሰምቷል አላህ። ወቀድ በዓተ አላሁ ኢለይከ መለከ ልጅባል፣ የተራራ መላኢኮችን ወደ አንተ ልኳል። ሊተእሙረሁ መላኢካን ልኳል። ሊተእሙረሁ ቢማ ሽእተ ፊህም፣ የፈለግከውን ነገር ልታዘው የጅባልን የተራሮችን መላኢካ ልኳል አላቸው። ፈናዳኒ መለኩል ጅባል አሉ። የተራሮች መላእክ ጥሪ ያደረገ ጠራኝ አሉ። ፈሰለመ ዐለየ፣ በእኔ ላይ ሰላምታን አወረደ፣ ሰላምታ ቀረበልኝ። ሱመ ቃለ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ ሙሐመድ ሆይ ذلك فيما شئت إن شئت أن أطبق عليهم الأخشبين፣ የፈለግከውን ነገር እዘዝ፣ ከፈለክም እነዚህን ሁለት ጋራዎች ላጣብቅባቸው እችላለሁ አላቸው። ላጠፋቸው እችላለሁ። استئصال ሙሉ ለሙሉ ከምድረ ገጽ እንዲጠፉ አደርጋቸዋለሁ፣ እዘዘኝ አላቸው። فقال النبي صلى الله عليه وسلم أرحم፣ በጣም ረሒም ናቸው ዓለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚደንቁ ብዙ ባህሪዎች አሏቸው። ጎልቶ የወጣው ግን ራሕማቸው ነው ይላሉ፣ እዝነታቸው ነው። በጣም አዛኝ ነበሩ። በዛ በተጎዱበት ሁኔታ እንደዛ ብለው ያዋረዷቸውን ቂላቂሎችንና እብዶችን ሰብስበው የደበደቧቸውን ሰዎች ላጥፋልህ ሲላቸው ምን አሉ? መልሳቸው ምንድን ነው? በል أرجو أن يخرج الله من أصلابهم من يعبد الله وحده لا يشرك به شيئا። ይልቁንስ ተስፋ አደርጋለሁ አላህ ከእነዚህ ሰዎች ጀርባ አላህን በብቸኝነት የሚያመልክ በእርሱ የሚያጋራን ትውልድ ያወጣልኛል ብዬ ተስፋ አደርጋለሁ አሉ ነቢ ስ ሰለም። الله أكبر፣ الله أكبر። ما أرحمه عليه الصلاة والسلام። እንዴት አዛኝ ናቸው ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም የሄዱበት ጣኢፍ ላይ በዛ አይነት መንገድ ኢሃና አድርገው አዋርደው መልሰዋቸዋል። እባካችሁ ደብቁልኝ ሲሏቸውም አልደበቁላቸውም። ቁረይሽን ጋር ደርሷል። እንዴት ብለው ወደ መካ ይመለሱ? ዘይድ كيف تدخل عليهم وقد أخرجوك፣ አስወጥተውህ ከሀገር እንዴት ትመለሳለህ አንተ የአላህ መልእክተኛ ሲላቸው፣ يا زيد إن الله جاعل لما ترى فرجا ومخرجا፣ አንተ ዘይድ ሆይ እዚህ ለምታየው ክስተት ሁሉ አላህ ፈረጃን ያደርጋል፣ መውጫን ያደርጋል። ይህ ሁሉ ነገር የምንገላገልበት ጊዜ ቅርብ ነው። وإن الله ناصر دينه ومظهر نبيه፣ አላህ ዲኑን ይረዳዋል ነቢዩንም ድል ይሰጣል አሉ ነቢ ስ ሰለም። ሌላ አማራጭ ነበራቸው። አንድ استئصال ነው፣ አጥፋልኝ ነው። ይህንን አላደረጉትም ነቢ ስ ሰለም። ሁለተኛው ጣኢፍንም መካንም ትተው አሁንም እንደተሰደዱ መቀጠል ነው። ያንንም አልመረጡም ነቢ ስ ሰለም። ይልቁንስ ወደ መካ ተመለሱ። ተመልሰው እዛው ትግላቸውን ቀጠሉ። እንደዛ አዛ ከሚያደርጓቸው ሰዎች ውስጥ የእስልምናን ሪሳላ መልእክት የሚሸከም ትውልድ ማፍራት ቻሉ። ዓለይሂ ሰላቱ ወሰላም ተመልሰው ወደ መካ ገብተው የገቡበትን መንገድ በጣም የሚገርም ነው። ብዙ ሰዎችን ጥበቃ ስጡኝ ብለው ልከዋል ነቢ ስ ሰለም፣ ቁረይሾቹ አዛ እንዳያደርጓቸው። ምክንያቱም ጉዳዩ ተሰምቷል። ጣኢፍ ሄደዋል። ጣኢፍ ላይ የደረሰባቸው ነገር ተነግሯል። እዚህ እዛ ጋር የሚደርስባቸውን ጫና ለመከላከል ጥበቃ ይሄ ሒማያ የሚያደርጉ ኢጃር እንትን ይሉታል። በእኔ ጥበቃ ስል ነው ካለ አንድ የጎሳ አለቃ ማንም ያንን መጣስ አይችልም። ከጣሰ ጎሳው በሙሉ ጦርነት ያውጃል እዛ ሰው ላይ። ግልጽ ነዋል። ያናገሯቸው ብዙ ሰዎች ነበሩ። ቢያንስ ማን ማን ናቸው የሚሉትን እናያለን። ኢብኑ ሂሻም የጠቀሱት ኢጃራ የጠየቁ መጀመሪያ የጠየቁት ኢጃራ አልሙጥዒም እብኑ ዓዲይን ጠይቀዋል። ከጣኢፍ እንደተመለሱ ማለት ነው። አኽነስ እብኑ ሸሪቅን ጠይቀዋል። እኔ ከሌላ ወገን ጋር ስምምነት ስላለኝ ያንን ማፍረስ አልችልም፣ ጥበቃ ልሰጥህ አልችልም አላቸው። ሱሀይል እብኑ ዓምርንም ልከውለታል። እሱም ደግሞ ከበኒ ዓምር፣ በኒ ዓምር የበኒ ከዕብ ጋር ትስስር ስላለ አልችልም አላቸው። መጨረሻ አልሙጥዒም እብኑ ዓዲይ የበኒ ነውፈል እብኑ ዓብድ መናፍ ጎሳ ኃላፊ ነው። እሱ ጋር ሲልኩለት أأدخل في جوارك አሉት። በአንተ ጥበቃ ስር ልግባ ወይ ሲሉት نعم አዎ ግባ አላቸው። مع أنه ما أسلم አልሰለመም። ይህ ሰውዬ እስልምናን ሳይቀበል ሽርክ ላይ ባለበት የነቢዩን صلى الله عليه وسلم ምን አደረገ? ጥበቃ አደርግልሃለሁ ግባ አላቸው። ገቡ ነቢዩ صلى الله عليه وسلم። ይህ ሰውም ወንድ ልጆቹን ጠራ፣ አጎቶቹን፣ ህዝቦቹን፣ የእሱን ጎሳዎች ጠራ። ጠራና የጦር መሳሪያችሁን ታጠቁ አለ። ትጥቃችሁን አስተካክሉ። وكونوا عند أركان البيت፣ ሐረም ካዕባ ላይ እዛ ጋር ጠብቁ። فإني قد أجرت محمدا፣ እኔ ለሙሐመድ ጥበቃ ልሰጥ ቃል ገብቻለሁ አላቸው። ረሱል ዓለይሂ ሰላቱ ወሰላም ከዘይድ ብኑ ሓሪታ ጋር ከጣኢፍ ተመልሰው ሲገቡ መስጂድ አልሐራም ደረሱ። ሙጥዕም ብኑ ዓዲይ በግመሉ ላይ ሆኖ ወንድ ልጆቹን አሰማርቶ ምን ብሎ ተናገረ? يا معشر قريش አለ። እንደው እንዴት አይነት እኮ ነኽዋ! አሁን ገዛ ታጥራ በዚህ መልኩ እየተራበች ነኽዋ ያለው እኮ የለም አይደል? ነኽዋ ማዕነሁም በኢማን የምንገናኛቸው ወንድሞች ማለት ነው። ይህ ሰውዬ ዲን የለውም። يا معشر قريش፣ እናንተ ቁረይሽ ወይ፣ إني قد أجرت محمدا فلا يهجه أحد منكم፣ እኔ ሙሐመድ በእኔ ጥበቃ ስር አድርጌዋለሁ፣ አንድም ሰው ጉዳት እንዳያደርስበታል፣ አንድም ሰው እንዳይተናኮለው። فانتهى رسول الله صلى الله عليه وسلم إلى الركن፣ ሩክኑ ጋር ደረሱ፣ ካዕባ ጋር ደረሱ። እስቲላም አደረጉ ሐጀር አልአስወድን፣ ሁለት ረክዓ ሰገዱ፣ ወደ ቤታቸው ሄዱ። ሙጥዒም ብኑ ዓዲይና ልጆቹ በመሳሪያ አጅበው ቤት አደረሷቸው። የአላህ ነገር ደግሞ አይገርማችሁም? ይዋረዳሉ። ቁረይሽ ውስጥ ደግሞ ሲመጡ አዛ ያደርጓቸዋል ብላችሁ አልሰጋችሁም? አላህ የራሱ መንገድ አለዋ። ሙስሊም ባልሆነ አካል ያስጠብቃቸዋል። እሳቸው በክብር ወደ ቤታቸው ተመለሱ ዓለይሂ ሰላቱ ወሰላም። በዚህ መልኩ እንግዲህ የጣኢፍ ክስተት አልፏል። ጣኢፍ ላይ ከተከሰቱ ነገሮች ውስጥ የዓዳስ ታሪክ አለ። ዓዳስ የነይነዋ ሰው ነው። እሱንና የጅኖች መስለምን ከጅኖችም ጋር ነቢዩ ስ ሰለም ቁርአን ያነበቡበትም ክስተት ከዚሁ ጋር የተገናኙ ናቸው። እነዚህን ኢንሻአላህ በቀጣይ ሳምንት የምናየው ይሆናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ይህ ጮኬ ስላወራው ደክሞኛል። ኢንሻአላህ ቀጥል እያሉኝ ነው። ምጀምረውም ላያልቅ ይችላል ብዬ ነው። ኢንሻአላህ በደንብ እንጨርሰዋለን በሚቀጥለው ሳምንት። ይህ ዲን ብዙ ነገር የተከፈለበት መሆኑን እንድናቅ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው ምን ያክል ፈተና አሳልፈው እኛ ጋር ይህንን ብርሃን እንዳደረሱ መገንዘብ ያስፈልጋል ማለት ነው። ዛሬ እኛ ፈጅር ሰላት ከብዶናል፣ ጀማዓ ሰላት ከብዶናል፣ ከሐራም ራሳችንን መጠበቅ ከብዶናል። ዲኑ ግን ህይወት ተከፍሎበታል። ወላሂ በጣም ብዙ ነገር አልፏል። ይህንን በተረዳን ቁጥር ለዲናችን የምንሰጠውም ነገር የበለጠ እየጨመረ ይሄዳል ማለት ነው። አላሁ ስብሓነሁ ወተዓላ በዱንያ ላይ እሳቸውን የምንወድ የምንከተል፣ በአኼራም የእሳቸውን ጉርብትና የምናገኝ አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።